ታውቂያለሽ?
አላውቅም።
እግዚአብሔር ይመስገን አንድ የማታውቀው አገኘሁ። ስልጆ በእንግሊዝኛ እንዳትጠይቂኝ ስልጆ ምንድን ነው ብለሽ
ምንድን ነው?
ይኸውልሽ
ምንድን ነው?
ብሄድ ይቀለኛል ተሳፍሬ ወደ ኢትዮጵያ ስልጆን በእንግሊዝኛ ከማስረዳሽ። ይቅርብሽ፣ አይጠቅምሽም፣ ተይው።
ምንድን ነው? እሺ እሺ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁልን? ኢትዮጵያውያን ሕፃናት በአሜሪካን ሀገር ይህንን እያስቃኘናችሁ እንገኛለን። ለዛሬም አንዲት እንግዳ ይዘን መጥተናል። እንግዳችን በጣም ለየት ያሉ ጨዋታዎችን ልታጫውተን እዚህ ተገኝታለች። እንግዲህ በአሜሪካ የሚኖሩ ኢትዮጵያውያን ሕፃናት ስለ ሀገራቸው ምን ያህል ያውቃሉ፣ ስለ ባህላቸው ምን ያውቃሉ፣ ስለ ቋንቋቸው ምን ያህል ያውቃሉ የሚለውን ነው እያስቃኘናችሁ የምንገኘው። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
አታምርም?
በጣም በጣም አለባበሷ ራሱ ያምራል።
እንዲህ እንዲህ አታይም? አረንጓዴ፣ ቢጫ፣ ቀይ። እስቲ ያሳይ እንደዚህ አድርገሽ በደንብ። አረንጓዴ፣ ቢጫ፣ ቀይ አሸብርቃለች። ማን ነው ስምሽ?
ናሆሜ።
ናኦሚ። ናኦሚ ማን?
አያሌው።
አያሌው ማ?
እጅጉ በየነ።
እጅጉ በየነ። እጅጉ በየነ።
ውቤ ፋንታ እንግዳ።
ውቤ ፋንታ እንግዳ። እዚህ ድረስ ነው የምችይው?
አዎ።
አንተ በጣም አልቻልናቸውም የአሜሪካ ልጆች።
አንተ እስከ ሁለት ትጠራለህ።
እንዲህ የሆነ ጀምረህ እኮ ነው ድፍት የምትል። እነሱ እስኬት ድረስ ነው። ስንት ሰው ማለት ነው ቆጠርሽልን?
7።
7 ድረስ ታውቂያለሽ።
አዎ።
አባትሽን ያስጠናሽ?
እናቴ።
እናትሽ? የእናትሽን ታውቂያለሽ?
እሱ ነው የእናቴ እጅጉ በየነ ፋንታ እንግዳ ነው። በእናቴ ነው የምቀጥለው።
በእናትሽ ነው የምትቀጥይው?
Yeah.
የአባትሽስ?
አላውቀውም።
ስለዚህ በአባትሽ ጀምረሽ ወደ እናትሽ ነው የሄድሽው።
አዎ።
Wow፣ በጣም ደስ ይላል። እሺ፣ ስንት ዓመትሽ ነው?
13።
13 ዓመትሽ። እዚህ ነው ተወልደሽ ያደግሽው?
አዎ።
ተወለድሽውም ያደግሽውም እዚህ ነው።
አዎ።
አማርኛዋን ግን እየሰማሁ
በጣም ይገርማል።
በጣም ነው የሚገርመው። ኢትዮጵያ ያደግሽ ነው የምትመስይው።
Yeah፣ ብዙ ሰው ይለኛል።
እንዴት አልረሳሽም አማርኛ ቋንቋ?
ቤተ ክርስቲያን እማራለሁ አማርኛ እና እናቴም ታስተምረኛለች።
እሺ እሺ እሺ። ስለዚህ ቤት ውስጥ የሚወራው አማርኛ ነው።
አዎ፣ እንግሊዘኛ አይፈቀድም።
አይፈቀድም?
አይፈቀድም።
በጣም የሚገርም ነው። እኛ ቤት ደግሞ አማርኛ አይፈቀድም። በቃ እንግሊዝኛ እንድችል ነው መሰለኝ እየታገሉኝ ነው። እኔ ደግሞ አልለምድ አልኩ እንግሊዝኛ ቢሉኝ ቢሰሩ።
ያሳዝናል፣ ያሳዝናል።
በጣም ደስ ይላል። ስለዚህ አሁን በአማርኛ ምንም ነገር ብጠይቅሽ ትመልሻለሽ።
አዎ።
ኢትዮጵያ ሄደሽ ታውቂያለሽ በቅርቡ?
ትንሽ ሆኜ ግን አላስታውስም።
ስንት ዓመት ሆነሽ ማለት ነው?
Like 6።
6። ከዛ በኋላ አልሄድሽም?
አልሄድኩም።
ስለዚህ 7 ዓመት ሙሉ ወደ ኢትዮጵያ አልሄድሽም፣ ግን በደንብ ነው የምታውቂው ስለ ኢትዮጵያ።
አዎ።
እሺ፣ ስለ ኢትዮጵያ ምን ታውቂያለሽ አሁን?
ኢትዮጵያ በጣም የተባረከች ሀገር ናት።
እሺ፣
እናት ሀገር ናት እና የጀግና ሀገር ናት።
ጀግኖች የምታውቂያቸው አሉ?
አጤ ሚኒሊክ፣ አጤ ቴዎድሮስ፣ ኃይለ ሥላሴ።
እሺ እሺ፣ በጣም ደስ ይላል። እሺ፣ ስለዚህ የጀግና ሀገር ነች፣ የተባረከች ሀገር ናት ትያለሽ።
አዎ።
በምንድን ነው ጀግንነቷ ቢሉሽ እንዴት ታስረጃቸዋለሽ?
ብዙ war ነበረ፣ ጦርነት ነበር እና አሸንፋለች።
ጦርነት ነው። የምታስታውሺው ያሸነፈችው ጦርነት አለ?
የጣሊያኖች ሲመጡ ኢትዮጵያ ውስጥ በጀግንነት አሸነፏት።
አሸንፈዋል። አዎ፣ ጣሊያንን ከአንድም ሁለት ጊዜ ነው ያሸነፍነው። አድዋ ጦርነት ሲባል ሰምተሻል?
አዎ፣ የአጤ
አፄ ምኒልክ።
አጤ ሚኒሊክ።
በአፄ ምኒልክ ጊዜ ነው የአድዋ ጦርነት። እሱ ነው አሁን በጣም የሚታወቀው አይደለም?
አዎ።
ጣሊያኖችን ያሸነፍንበት። ከዛ ውጪ ደግሞ ብዙ የአፍሪካ ሀገራት ሁሉም ማለት ይቻላል በቅኝ ግዛት ውስጥ ነበሩ።
ግን ኢትዮጵያ አልተቀኘችም።
ኢትዮጵያ አዎ በቅኝ አልተገዛችም።
አዎ።
ትልቁ የሚለየን እሱ ነው። ለየት ያለ ሌላ ዓለም ላይ የሌለ የራሳችን ፊደል አለ። ትችያቸዋለሽ? ትጽፊያለሽ? ታነቢያለሽ አማርኛ?
አማርኛ እጽፋለሁ፣ አነባለሁ።
ስለዚህ ሀሁ ምናምን አይቸግርሽም። በጣም ጎበዝ። እኔ እኮ አሁን ድረስ ብሎ ያስቸግረኛል ሀሁ ምንም አልገባ ብሎኝ። ጎበዝ ጎበዝ። እሺ፣ ስለ ምግብ ጠይቅሻለሁ። የኢትዮጵያ ምግቦች የምታውቂያቸውን ጥሪልኝ።
ሁሉንም አውቀዋለሁ።
እስቲ።
በጾም ላይ ምስር ወጥ፣ አልጫ ወጥ፣ ጎመን።
የምን አልጫ?
የ regular አልጫ።
Regular አልጫ ማለት ምንድን ነው?
ምስር አልጫ።
የምስር አልጫ። እሺ፣ የምስር ቀይ ወጥ፣ የምስር አልጫ።
አዎ።
እሺ።
ጎመን።
ጎመን።
ከዛ በኋላ
የጾም ነው አይደል? በጾም ወቅት።
የጾም ነው እሱ።
እሺ። ቆይ፣ የጾሙ ላይ ስልጆ ታውቂያለሽ?
የፍስክ ደግሞ አላውቅም።
እግዚአብሔር ይመስገን አንድ የማታውቀው አገኘሁ። ስልጆ በእንግሊዝኛ እንዳትጠይቂኝ ስልጆ ምንድን ነው ብለሽ።
ምንድን ነው?
ይኸውልህ
ምንድን ነው?
ብሄድ ይቀለኛል ተሳፍሬ ወደ ኢትዮጵያ ስልጆን በእንግሊዝኛ ከማስረዳሽ። ይቅርብሽ፣ አይጠቅምሽም።
ምንድን ነው?
ተይው።
እሺ እሺ
በምንድን ነበረ የሚሰራው?
እኔን ትጠይቃለህ?
አይ normally
አንተ አትሻልም?
አንተ አትሻልም? ቆይ ቆይ ቆይ፣ ምንድን ነው?
እልበት አይደለም? የእልበት ዘር ነው አይደል?
እልበት ሌላ ነው። እልበት ሌላ ነው።
የእልበት ዘር።
ስልጆ ዘር ሁለቱም ነጭ ስለሆኑ የእልበት ዘር ይላል። ታብስብኛለህ እንዴ? ተይው
እሺ
እንዳትጠይቂኝ ደግመሽ። እሺ
እሺ
እሺ። ግን እነግራታለሁ ለእናትሽ በኋላ ስልጆ ሰርታ ታብላሽ እያሳየችሽ ማለት ነው።
እሺ እሺ።
እሺ። ነገርየው ከእንትን ነው የሚሰራው። Bean ታውቂያለሽ አይደል?
Bean። አዎ
Bean ይፈጭና የእሱ ዱቄት ማለት ነው። በሱ ነው የሚሰራው እና ነጭ ነው በጣም።
አዎ።
በልተሽ ልታቂ ትችያለሽ እኮ ጾም ላይ ስለሚሰራ ማለት ነው።
ሰምቼውም አላውቅም። ሰምቼው አላውቅም።
ሰምተሽም አታውቂም? በቃ ስልጆ ስሩላት። የት ነች ማሚ?
እዛ ጋር።
እዛ ነች። እነግራታለሁ። ቆይ ስልጆ ሰርታ ታብላሽ። እሺ፣ የፍስክ ምግቦች?
ዶሮ ወጥ፣ ስጋ ወጥ፣
ዶሮ ወጥ፣ ስጋ ወጥ፣
የአልጫ ስጋ ወጥ፣
ያልጫ ስጋ ወጥ። እሺ፣
ክትፎ፣
ክትፎ፣
ጥብስ፣ ለጋ ጥብስ።
ጥብስ። እሺ፣
እሱ ብቻ ነው።
እያንዳንዱን ጥብስ ለጋ አዋዜ።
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 አዋዜ ታውቂያለሽ?
አዎ። ጥሬ ስጋ።
እኔ እኮ አሁን በእንግሊዝኛ ንገረኝ ብትለኝ ደግሞ ሌላ አበሳ ነው ብዬ። እሺ፣ ጥሬ ስጋ በአዋዜ በልተሽ ታውቂያለሽ?
አዎ
ጥሬ ስጋ ትበላላችሁ ቤት ይፈቅዳሉ?
አዎ።
እዛ ኢትዮጵያ እኮ እኛ ጋር ልጆች ጥሬ ስጋ አይበሉም።
ለምን? ለምን?
እንዲህ ያልበሰለ ነው። ያልበሰለ ምግብ አይመከርም፣ ጥሩ አይደለም ለልጆች።
ግን እኛ ትንሽ ነው የምንበላው።
ትንሽ ለመቅመስ ያክል ነው።
አዎ።
አዎ። እሺ፣
ስጋ በጎመን።
ስጋ በጎመን፣ ጎመን በስጋ።
አዎ።
እሺ፣
እሱ ብቻ ነው።
በጣም ዋና ዋናዎቹን አውቀሻል እኮ ምን ቀረሽ?
ኦ ቅቤ፣ I mean አይብ እና ቅቤ።
አይብ አይብና ቅቤ፣ እነዚህ በሙሉ ዋና ዋና ናቸው።
አዎ።
መስራት የምትችይው ምግብ አለ?
ሁሉንም እችላለሁ።
ከምርሽ ነው?
አዎ፣ እናቴ አስተምራኛለች።
እሺ፣ እኔ ሽሮ ወጥ በጣም ስለምወድ እስቲ ስለ ሽሮ አሰራር እናውራ።
ሽሮ መጀመሪያ ውሃውን ትለኩሰዋለህ።
ውሃ ይፈላል። እሺ
ከዛ በኋላ ከፈላ በኋላ ሽሮውን ታደርጋለህ።
እሺ
ከዛ ጨው ታደርጋለህ።
እሺ
ከዛ በኋላ ትንሽ ዘይት።
እሺ።
ከዛ በኋላ ስታማስለው ሲበስል ታወጣዋለህ እና ትበላዋለህ።
የሚገርም ነው። አይ ገርሞኝ እኮ ነው። ባለፈውም አንዲት ህፃን እየጠየቅኳት ውሃ አፍልታ ነው የጀመረችው። እዚህ ሀገር ሽሮ መጀመሪያ ውሃ ተፈልቶ ነው ሌላ አይነት አሰራር አላውቅም እኔ።
ኢትዮጵያ እንዴት ነው? ኢትዮጵያ እንዴት ነው?
እኔ ኢትዮጵያ እንግዲህ እንደዚህም ይሰራ ይሆናል አላውቅም። እኔ ግን የማውቀው መጀመሪያ ሽንኩርት ይቁላላል፣ ቲማቲም ካለ ቲማቲም ይገባል።
እኔ ሽንኩርት ያለው ሽሮ አልወድም። እኔ ሽንኩርት ያለው ሽሮ አልወድም።
ለዛ ነው ሽንኩርት ከገባ አትበይም።
ለዛ ነው።
ውሃ ፈልቶ በውሃው ላይ ነው ዘይቱ ምኑ ምኑ የሚገባው ማለት ነው በላዩ ላይ። የሚገርም አላውቅም። ይሄንን እንደዛ ታውቃለህ አንተ?
አዎ አዎ፣ ያው ስትቸኩል ምናምን።
እ? እንግዲህ የሽሮ አይነት አንዳንድ ሽሮ አለ በደንብ ሙሉ ተቀምሞ ምናምን ይመጣና ራሱ ውስጡ ሽንኩርት የተፈጨ ሽንኩርት ይኖረዋል ምናምን ብዙ ነገር ስላለው ዝም ብሎ ውሃ ውስጥ ሲገባ ይጠቅም ይሆናል አላውቅም።
ባለፈው የበላነው። አዎ፣ አስቴር ጋር የበላነው።
ግን እኔ የማውቀው ሽሮ ሽንኩርት ተከትፎ ሽንኩርት ተጨምሮ ቲማቲም ተደርጎ ተማስሎ በርበሬ ጠብ ተደርጎ በርበሬ የሚያስፈልግ ከሆነ አለበለዚያም ተቁላልቶ ከዛ በኋላ ነው ውሃ የሚጨመረው። ውሃ ከተጨመረ በኋላ ሽሮ ይገባል። ዘይት ምናምን እንግዲህ ከቁሌቱ ጋር መጀመሪያ ሲቁላላ ነው የሚገባው እንጂ ዘይት ባናቱ ምናምን የተለየ ነው።
አዎ።
ይሄን አላውቀውም እኔ።
Yeah.
እሺ ይሁን። በግዕዝ ጸሎት ምናምን ትችያለሽ?
አዎ።
እስቲ
በስመ አብ ወመንፈስ አምላክ አሜን። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንታመነከ፣ ንገኒ ለከ እግዚኦ ወንትቀነይ ስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንታመነከ በከመ መሃረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ።
በጣም ነው የሚገርመው። በስመ አብ። አጨብጭበናል። ይሄ ያስጨበጭባል። ብዙ ትችያለሽ። አሁን ይሄ እንድናየው ብቻ ነው ትንሽ የነገርሽን።
አዎ። አዎ።
ምን ያህል ትችያለሽ? እንደው
Like ጸሎቱን፣ like ጸሎቱን የሚጸልየውን እችላለሁ። ቅዳሴም እችላለሁ።
ቅዳሴም ትችያለሽ?
Like ሁሉንም አላውቅም፣ ግን like ቤተክርስቲያን የሚደረገውን እችላለሁ።
ቤተ ክርስቲያን እኔ ስሄድ እዚህ ሀገር በጣም ደስ ያለኝ ነገር በ screen ላይ ይለቀቃል።
Yeah.
በአማርኛም በግዕዝም በእንግሊዝኛም ነው እና ሰው የፈለገውን መርጦ አብሮ ይጸልያል።
አዎ፣ በወንዱም side በሴቶችም side አለ።
አለ እንደዛ። ሌላ አንቺ መዝሙር ምናምን ዘምሪያለሽ? ቤተክርስቲያን ታገለግያለሽ?
አገለግል ነበር፣ ግን ኮሮና መጣና አንሄድም anymore።
አዎ። መዝሙር ትችያለሽ?
አዎ።
እስቲ በይኝ።
የትኛው?
ደስ ያለሽ ነው አንቺ የምትወጂው።
በስመ አብ ወመንፈስ አምላክ አሜን። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውሃ በለምለም መስክ፣ በዕረፍት ውሃ በለምለም መስክ እኔን ይመራኛል።
Wow! በጣም ነው የሚገርመው። ምናልባትም እንግዲህ ይህንን እየተመለከታችሁ ሌሎች ሰላም በጣም ነው የሚገርመው።
አዎ።
እንግዲህ ምናልባትም ይህንን እየተመለከታችሁ በኢትዮጵያም ያላችሁ በሌላ ዓለም ላይም ያላችሁ ወላጆች ልጆቻችሁስ ምን ምን ጉዳዮች ላይ ጎበዝ ናቸው፣ ምን ያህል ይችላሉ፣ ቋንቋቸውን፣ ባህላቸውን፣ ሃይማኖታቸውም ላይ እንዴት ናቸው የሚለውንም እየቃኘን ነው። እናንተም ራሳችሁን መርምሩ፣ ራሳችሁን ጠይቁ። ደግሞ እንድናቀርብላችሁ የምትፈልጉት ጉዳይ ካለ እኛን አግኙን እንላለን። እሺ እንቀጥላለን። ሌላ የምትከታተየው አለ ሚዲያ ኢትዮጵያ?
ብዙ ፖለቲካ ማየት አልወድም።
መዝናኛ ነገር?
ኢቢኤስ።
ኢቢኤስ ታያለሽ?
አዎ።
ማን ማንን ታውቂያለሽ?
ከቅዳሜ ሰዓት እና የእሁድ ሰዓት።
የቅዳሜና የእሁድ ሰዓትን ታያለሽ ኢቢኤስ ላይ?
አዎ።
እሺ፣ እዛ ላይ የምታውቂያቸው ሰዎች አሉ?
አዎ።
እሺ፣ ማን?
ስማቸውን አላውቅም፣ ግን አንዱን ነው የማውቀው።
እሺ።
አስፋው።
አስፋው፣ አስፋው መሸሻ።
አዎ።
ታውቂዋለሽ?
አዎ።
እሺ፣ ብጠይቅሽ ታውቂያለሽ? አሁን ዘፋኞች ስም? እሺ፣ ኃይሌ ገብረስላሴ።
That's not ዘፋኝ።
ዘፋኝ አይደለም?
አይደለም። እሱ ጀግና ነው።
ጀግና ነው?
Yeah.
የምን ጀግና?
የ no፣ አላስታውሰውም።
ኃይሌ ገብረስላሴ ጀግና ነው አልሽ። የምን ጀግና?
ኢትዮጵያ።
ምን ጦርነት የተዋጋ ነው?
Yeah.
እ?
Yeah.
ምን አይነት ጦርነት? አድዋ?
I don't know.
ኃይሌ ገብረስላሴ ጦርነት የተዋጋ ጀግና ነው።
አዎ።
አንድ አገኘ አይደል?
አዎ ጀግና ነው። ያው ጀግና ነው እንዳልሽው እኮ ጀግና ነው።
ጀግና።
ኃይሌ ገብረስላሴ ማለት የአትሌቲክስ ጀግና ነው። ሯጭ ነው እኮ።
አዎ።
አታውቂውም ኃይሌን? ኃይሌ ገብረስላሴ ሯጭ ነው፣ ታዋቂ ሯጭ። ጥሩነሽ ዲባባ?
ሰምቼ ታውቃለሁ።
ሯጭ ነች እሷም አይደል?
Yeah.
እሺ፣ ግሩም ኤርሚያስ?
ምን ይመስልሻል? እሺ ምርጫ ልስጥሽ። ግሩም ኤርሚያስ ሯጭ ነው አንደኛ፣ ወይ አትሌት ነው። ሁለተኛ ዘፋኝ ነው። ሶስተኛ ፊልም ሰሪ ነው። አራተኛ ባለስልጣን ነው። ከነዚህ የቱን ይመስልሻል ግሩም ኤርሚያስ? ፊልም ሰሪ?
ፊልም
በምን ገመትሽ?
I don't know.
ዝም ብለሽ ስሙ የፊልም ሰሪ ነው የሚመስለው፣ የሯጭ አይመስልም?
ስሙ። No. I don't know.
እሺ፣ ሌላ መሰረት መብራቴ
ሰምቻት አውቃለሁ።
ምንድን ናት የምትመስልሽ?
የድራማ ላይ ትሰራለች።
ድራማ ትሰራለች፣ ጎበዝ።
በቃ Actress ናት።
እሺ። Actress ነች። በጣም አውቀሻታል። ፍጹም አስፋው
አላውቀውም።
ባለስልጣን ነው።
አዎ።
የምን ሚኒስትር ይመስልሻል? ፍጹም አስፋው የጤና ሚኒስቴር ነው። ፍጹም አስፋው የቅልቦች ፕሮግራም አዘጋጅ ነው። ፍጹም አስፋው ሯጭ ነው።
መጀመሪያ ምን ነበር? መጀመሪያ
የጤና ሚኒስትር፣
ሁለተኛው?
የቅልቦች ፕሮግራም አዘጋጅ ነው። ሶስተኛው ሯጭ ነው።
I don't know. ሁለተኛው።
ሁለተኛው የቅልቦች ፕሮግራም፣ ቅልቦች ምንድን ነው?
Oh, no, no, no. መጀመሪያ።
የመጀመሪያው የጤና ሚኒስትር።
መጀመሪያ።
ፍጹም አስፋው የጤና ሚኒስትር ነው። እሰይ ምን ትሆን? ፍጹም አስፋው እኔ ነኝ እኮ።
አዎ፣ ስምን አላውቅም። እዛ ነው።
በቲቪ አይቼ አውቃለሁ አላልሽም?
አዎ፣ ግን ስምን አላውቀውም።
ስሜን አታውቂውም? ፍጹም እባላለሁ። ፍጹም አስፋው እባላለሁ። ፍጹም አስፋው የአቶ አስፋው ከበደ ልጅ፣ የወይዘሮ ቦጋለች አደፍርስ ልጅ ነኝ። ግን የጤና ሚኒስትር ስላልሽኝ ደስ ብሎኛል። ደስ ብሎኛል። እሺ፣ ለኢትዮጵያ ምን ትመኛለሽ?
ሰላም። ኢትዮጵያ መጀመሪያ ላይ ስትፈጠር ሰላም ሀገር ነበረች። እንደሱ እንዲመለስ እፈልጋለሁ።
ኢትዮጵያ ሄደሽ መኖር ትፈልጊያለሽ?
አዎ።
ስታድጊ ተምረሽ ስትጨርሺ ምን ለማድረግ መሄድ ትፈልጊያለሽ?
አዎ። እኔ ትልቅ መሬት መግዛት እፈልጋለሁ እና ከብቶችን ማረብ እፈልጋለሁ።
ከብቶች ማርባት?
አዎ፣ እና ትናንሾች ልጆች ቤት የሌላቸው ምናምን ሰብስቤ like አግዛቸዋለሁ እናትና አባታቸውን ለመስጠት ለማግኘት እና ምግብስ
ምን እናትና አባታቸውን እንዲያገኙ ታግዣቸዋለሽ?
አዎ፣ ምግብ እሰጣቸዋለሁ።
ምግብ በጣም ደስ ይላል። እንግዲህ እግዚአብሔር ያሳካልሽ።
አሜን።
አሜን። እኔ ጨረስኩኝ። አንቺ የምትጠይቂኝ ጥያቄ ካለ አንድ ሁለት ጥያቄ ጠይቂኝ።
የለኝም፣ የለኝም፣ የለኝም፣
የለሽም? አረ ጠይቂኝ በእግዚአብሔር በእናትሽ እኔ እግዚአብሔር። እሺ፣ የምትጠይቂኝ ጥያቄ ከሌለ እንሰናበታለን። ወይ አንቺ ማውራት የምትፈልጊው ነገር የቀረ ካለ መናገር ትችያለሽ።
የለኝም።
የለም? እሺ። የተወደዳችሁ ተመልካቾቻችን እንግዲህ የዛሬው ቆይታችን ይህንን ይመስል ነበረ። በጣም በጣም ጣፋጭ ጊዜ እንዳሳለፍን እርግጠኛ ነን። ስቀናል፣ ተዝናንተናል፣ ተገርመናል። እዚህ ሀገር ያሉ ህፃናት፣ ኢትዮጵያውያን ህፃናት በጣም የሚገራርሙ ነገር እያሳዩን ይገኛሉ። ስለዚህ ሌሎችም ወላጆች ልጆቻችሁን እዚህ ፕሮግራም ላይ እንዲቀርቡ የምትፈልጉ ከሆነ ልታገኙን ትችላላችሁ። አሁን አትላንታ ከተማ ኢትዮጵያ community center ውስጥ ነው ያለነው። ጊዜያዊ ስቱዲዮ እዚህ አቋቁመን እየሰራን ነው የምንገኘው። ስለዚህ የአትላንታን community ማግኘት ትችላላችሁ ማለት ነው። ለዛሬ ያልነውን በዚሁ ፈጽመናል። የተወደዳችሁ ተመልካቾቻችን በያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ የአምላክ ጸጋ ይብዛላችሁ። Bye bye. Thank you.